ወንድ ዶሮ ብልቱ እግሩ ላይ ነው።
ወንድ ብልት አለው?
ሰላም ሰላም፣ ጤና ይስጥልን ውድ ክቡራን ተመልካቾቻችን፣ ይህ ግን ለምን የተሰኘ የዩቲዩብ ቻናሎቻችን ላይ ተከታታዮች በሙሉ እንኳን ለ2013 በዓል በሰላም አደረሳችሁ እያልን ሀሳብ አስተያየት መስጠት ለምትፈልጉ comment፣ like፣ share፣ subscribe በማድረግ የፕሮግራሞቻችን ተከታታዮች እንድትሆኑ እኛ በፍቅር እንጠይቃለን። የመጀመሪያ ጥያቄያችን የሚሆነው
ብዙ ሰዎችን ያስወራና ያደናገረ ቢሆንም የወንድ ዶሮ ብልቱ የቱ ጋ ነው የሚል ነው። እስቲ ተመልካቾቻችን እንመልከት።
ምን ይመስል ነበረ? ወደዛ እንቃኛለን።
እናመሰግናለን። እንኳን አደረሰሽ በመጀመሪያ።
እንኳን አብሮ አደረሰን።
እና መልእክት ካለሽ የምታስተላልፊው ለበዓሉ?
አዎ፣ ሁሉም ለክርስትና እምነት ተከታዮች እንኳን ለዘመን መለወጫ በሰላም አደረሳችሁ እላለሁ።
በጣም እናመሰግናለን። እና የመጀመሪያው ጥያቄ ስገባ የወንድ ዶሮ ብልት የቱ ጋር ነው ያለው?
የወንድ ዶሮ ብልት እኔ እንጃ፣ ወንድ ብልት አለው? እኔ እንጃ፣ የዶሮ ብልት 12 ብቻ እንደሆነ ነው የማውቀው።
የወንዱ
በቃ ትጨምራለህ።
13። የሴቷስ?
12።
የቱ ጋር እንዳሉ ታውቂያለሽ?
ሁሉም ብልት ነው የሚባለው። በቃ ብልት ነው።
ብልት ነው የተገኘ ሁሉ ብልት ነው ከድምፅ ውጭ። እሺ፣ በጣም አመሰግናለሁ። የወንድ ልጅ የወንድ ዶሮ ብልት የቱ ጋር ነው ያለው? የወንድ ዶሮ
አዎ፣ ጀርባ ላይ ነው።
ጀርባ ላይ ነው። በጣም የሴቷስ ወደ ኋላ ነው የሴቷ።
አዎ፣
በጣም አሪፍ። የወንድ ዶሮ ብልት የቱ ጋር ነው የሚገኘው?
የወንድ ዶሮ ብልት ያው ብዙም ጋር የአካሉ ሁሉ ላይ ነው የሚገኘው።
ሁሉ ላይ ነው የሚገኘው። እና በቁጥር ታውቀዋለህ?
አዎ፣ 12 ይላሉ።
እሺ ይላሉ ነው። እሺ የሴትሳ?
ያው ነው፣ እኩል ነው።
እኩል ነው። በጣም እሺ።
አውራ ዶሮ ብልቱ የቱ ጋር ነው?
ሰውነት አካሉ ነው።
የሰውነት አካሉ ውስጥ የወንድ ዶሮ ብልቱ የቱ ጋር ነው?
እኔ እንጃ።
የወንድ ዶሮ ብልቱ የቱ ጋር ነው?
እንደሚሰራ እንደማውቀው እግር እንዳለው አውቃለሁ።
እሺ።
ደግሞ ክንፍ እንዳለው አውቃለሁ።
ድምፅ አውጪ። እሺ።
ደግሞ ምንድን ነው የሚባለው ይሄ የጀርባ እንትን።
እሺ፣ የጀርባ ምን? አትፍሪ። የጀርባ እንትን ምን? የጀርባ ምን? ፈረሰኛ ምናምን የሚባሉ አሉ። እና እሺ መስራቱን እንጂ መብላቱን እንጂ መስራቱን አታውቁም ማለት ነው።
አይ አንዳንዴ ስናይ ነው እንጂ ሰርተን አናውቅም።
በዓልን እንዴት አየኸው?
በዓል በጥሩ ጥሩ ነው። በዓል
እሺ እሺ፣ ጥያቄዎችን ልጠይቅህ።
በጣም አስፈላጊ። እሺ፣ ችግር የለውም።
የወንድ ዶሮ ብልት የቱ ጋር ነው ያለው? የወንድ ዶሮ ብልቱ የቱ ጋር ነው ያለው? እሺ ስንት ብልት ነው ያለው የወንድ ዶሮ?
12።
የወንድ ዶሮ። እሺ የሴቷስ? የሴቷስ?
ሴቷ 6።
እሺ።
ዶሮ ይታረዳል አይደለ? በበዓል ጊዜ አይደል?
ይታረዳል።
በበዓል ጊዜ ዶሮ ከታረደ የወንድ ዶሮና የሴት ዶሮ ብልት ስንት ነው?
12።
12 አይደለ? እሺ በበዓል ወቅት እንቁላል ይገዛል አይደለ?
ይገዛል።
ቤት ውስጥ ስንት እንቁላል ነው የምትገዙት?
አንድ 30 40።
Okay፣ 30 40 የሚገዛበት ምክንያት የራሳችሁ ምክንያት አለ ማለት ነው።
እንግዳ ይበዛል።
እሺ።
ይህ ቤተሰብ የሚበዛው ለዛ አድርገን በዛ አድርገን።
እሺ። እሺ ወንድ ዶሮ ብልት አለው የለው?
እሱን አላጣራም።
እርግጠኛ አይደላችሁ?
አላጣራም።
እሺ እናመሰግናለን።
በዓል አሁን እየደረሰ ነው፣ አዲስ ዓመትም እየመጣ ነው እና ምን አሰብክ? ቤተሰብ አለ፣ ለበዓል የሚገዛ ነገሮችን ገዝተሃል? ተዘጋጅተህበታል?
ዶሮ አለ፣ ፍየል፣ በግ አለ።
ሁሉንም ተዘጋጅተበታል?
ተዘጋጅቷል።
ፏ ነው። እሺ አንዳንድ ጥያቄዎችን ለመጠየቅ ነበር። የወንድ ዶሮ ብልት የቱ ጋር ነው ያለው?
ወንድ ዶሮ ብልት
ወይስ ብልት የለውም?
የለው።
እና እሺ ጥያቄ ጠይቃለሁ በበዓል ዙሪያ። የወንድ ዶሮ ብልት የቱ ጋር ነው ያለው? የወንድ ዶሮ ብልት የቱ ጋር ነው ያለው?
እንጀራ።
እሺ ስንት ስንት ብልት ነው ዶሮ ያላት?
12፣ 12።
የሴቷ?
የሴቷ ሌላ እንደ 12 ነው ያለው።
አንድ ነው፣ እኩል ነው።
አዎ፣ አንድ እኩል ነው።
እሺ።
እኔ ያው እኩል።
እንኳን ለአዲሱ ዓመት በሰላም አደረሰን።
እንኳን አብሮ አደረሰን።
እሺ፣ እና በበዓል ወቅት ቤት ውስጥ የሚደረጉ ዝግጅቶች አሉና እነዚህ ዝግጅቶች እንዴት እንዴት አድርገው ነው ዝግጅቱን ማቅረብ የሚችሉት?
ያው ዝግጅቱ አዲስ ዓመት ስለሆነ ባለው አቅም ያው ዶሮ ይታረዳል፣ ያው ዳቦ ይደፋል፣ ያው ክኒቶ ምናምን ይደረጋል። ያው በዛው እናሳልፋለን።
እሺ፣ የሴት ዶሮና የወንድ ዶሮ ብልት ስንት ነው? የሴት ዶሮ ብልትና የወንድ ዶሮ ብልት ስንት ነው?
ያው 12 ነው፣ አንድ ነው።
12 ነው።
አዎ።
እሺ፣ 12 ከሆነ ወንድ ዶሮ ብልቱ የቱ ጋር ነው ያለው?
እ?
ወንድ ዶሮ ብልቱ የቱ ጋር ነው ያለው?
ብልቱ ያው ወንድ ዶሮ ብልቱ እግሩ ላይ ነው።
Okay፣ የወንድ ዶሮ ብልቱ እግሩ ከ እሺ፣ እናመሰግናለን። መልካም በዓል።
በመጀመሪያ እንኳን ለበዓሉ አደረሰሽ እልሻለሁ። እና አሁን እዚህ የተገናኘነው ጥያቄ ለመጠየቅ ነው። የመጀመሪያ ጥያቄ ልጠይቅሽ። የወንድ ልጅ፣ sorry, sorry, sorry፣ ወንድ ልጅ አልከው። እሺ፣ ውድ ተመልካቾቻችን በመጀመሪያው ጥያቄ እንደተዝናናችሁ ተስፋ እያደረግን አሁን ወደ ሁለተኛው ጥያቄ እናልፋለን። ሁለተኛው ጥያቄ የሚሆነው ደግሞ ከመጀመሪያው ይልቅ የሚያዝናናን ብዙ ሰዎች ያላወቁት ወይም ደግሞ የማያውቁት ጥያቄ ነው። እስቲ እርስዎም በቤቶ ሆኖ መልሱን ይነጋገሩበት። ጥያቄያችን ጳጉሜ 6 የተወለደ ሕፃን ልጅ በዓሉን፣ የልደት በዓሉን መች ነው የሚያከብረው የሚለው ነው። እንደምትዝናኑ ተስፋ እናደርጋለን። ለምሳሌ አንድ ህፃን ልጅ ጳጉሜ 6 ላይ ቢወለድ የልደት በዓሉን መች ነው የሚያከብረው?
መቼ? የ6 ቀን በኋላ።
ከ6 ቀን በኋላ? በየ6 ቀኑ? እ? Okay፣ በወር ስንቴ ሊያከብር ነው?
በወር በስድስተኛው ነው።
በስድስተኛው ዓመቱ?
አዎ።
ጳጉሜ 6 የተወለደ ልጅ መች ነው ልደቱ የሚያከብረው?
ጳጉሜ 6 የተወለደ ማታ ነው ወይስ ጳጉሜ 6 የተወለደ ልጅ ልደቱን የሚያከብረው
በየዓመቱ መች ዕለት ነው የሚያከብረው?
ወይ ከሰዓት ላይ ሊሆን ይችላል ወይ
ቀኑ አሁን ለምሳሌ መስከረም 1 የተወለደ ልጅ መስከረም 1 ነው የሚያከብረው። ጳጉሜ 6 የተወለደ ልጅ?
ያው ጳጉሜ 6 ላይ ነው የሚያከብረው።
ከ4 ዓመት በኋላ ወይስ እንደ ዓለም ዋንጫ በየ4 ዓመት አንዴ ነው የሚያከብረው በዓሉ?
ያው 13ኛ ወራት ወርም ማለት ጳጉሜ 13ኛ ወር ስለሆነ በቃ በጳጉሜ 6 ሲሆን የዛው ቀን።
እሺ፣ ጳጉሜ 6 የተወለደ ህፃን ልጅ በዓሉን ወይ የልደት በዓሉን መች ነው የሚያከብረው? መች ነው የሚያከብረው? ጳጉሜ 6 ላይ የተወለደ ህፃን ልጅ በዓሉን ወይም የልደት በዓሉን መች ነው የሚያከብረው?
መስከረም 1።
መስከረም 1 ነው። እሺ፣ ጳጉሜ 6 የተወለደ ህፃን ልጅ የልደት በዓሉን መች ነው የሚያከብረው?
በየቆጠረ ነው፣ በየ6 ዓመቱ።
ጳጉሜ 6 የሚሆነው በየ6 ዓመቱ ነው።
በየ5 ዓመት አሊያም በ6 ዓመት።
እና ከ6 ዓመት በኋላ አንድ ዓመት ይባላል ማለት ነው።
አይደለም።
እሺ።
ከ6 ዓመት በኋላ ከሆነ ጳጉሜ 6 ሲሆን አንድ ከተባለለት በዛኛው ደግሞ ስድስት እየተባለ ማለት ነው።
እና አምስቱን በዓላት አያከብርም ማለት ነው።
ወይ በቃ መስከረም 1 ላይ።
መስከረም 1 ይሁንለት። እሺ፣ ጳጉሜ 6 የተወለደ ህፃን ልጅ መች ነው ልደቱ የሚያከብረው?
ራሱ ላይ ነው።
ጳጉሜ 6?
ጳጉሜ 6 ላይ።
አሁን ጳጉሜ 6 በሀገራችን ካላንደር መሰረት በየ4 ዓመት አንዴ ነው የሚሆነው።
እሺ።
እና ያ ህፃን ልጅ በየ4 ዓመቱ እንደ አንድ ዓመት ነው የሚቆጠርለት ወይስ?
የተወለደበት ቀን በቃ እንደ አንድ እንደ አመጣጡ ይቆጠርለታል።
ይቆጠርለታል።
አዎ።
እሺ፣ አንድ ህፃን ልጅ ጳጉሜ 6 ላይ ከተወለደ በዓሉን መች ነው የሚያከብረው? የልደት በዓሉ?
የእሱ ልደት በዓል በ6 ነው የሚያከብረው።
ከስንት ከ4 ዓመት በኋላ?
ከ4 ዓመት በፊት።
በፊት ነው የሚያከብረው። አይ ማለት ጳጉሜ 6 በየ4 አመቱ ነው የሚሆነው አይደል? አይደል? አሁን ግን ጳጉሜ 5 ላይ ነን አሁን ያለው እና ከ4 አመት በኋላ ደግሞ ጳጉሜ 6 ይሆናል። አንድ ልጅ ጳጉሜ 6 ላይ ከተወለደ በየ4 አመቱ ነው ልደቱ የሚያከብረው ወይስ እንዴት ነው?
በየአንድ አመት አመት።
በየአንድ አመቱ። ጳጉሜ 6 ካልመጣስ?
ካልመጣ ያው
እስኪ በጣም መጠበቅ ነው።
በ6 ካልመጣ እኔ እንጃ።
እሺ።
ከብዶኛል።
አሁን ከሰውነት አካል ውስጥ በጣም የምትሰጥ care የምትሰጠው ለየትኛው ሰውነት ነው? ለየትኛው አካል ነው?
መጀመሪያ አይን ላይ።
አይን ላይ በጣም ስለምታይበት ማየት ትወዳለህ።
ሌላ ደግሞ ጆሮ ላይ።
Okay፣ መስማት ትወዳለህ።
ሌላ ደግሞ ያው ሊበል።
በል እሺ። ከላይ ያለች ዶሮ ማለት ነው። እላይ የተቀመጠች ዶሮ ብትሸና የትኛውን የምታረጠው ወይም የምታበሰብሰው?
ከላይ ያለች ዶሮ አናት።
እላይ ላይ ያለው ማለት ነው ወይ አናቱ ላይ?
አላውቅም።
እሺ፣ ከላይ ዶሮ አለችና ከላይ የተቀመጠች ዶሮ ከላይ ሆና ብትሸና የትኛው ቦታ ነው የምታበሰብሰው? ከላዩ ነው። እሺ፣ መልካም በዓል። እናመሰግናለን በጣም። ዶሮ ከላይ ተቀምጣ ሽንቷን ብሸና የትኛው ቦታ ነው የምታበሰብሰው?
የሸናበት ቦታ።
የሸነችበት ቦታ። እሺ፣ ዶሮ ከላይ የተቀመጠች ዶሮ፣ ከላይ ርብራብ ላይ ያለች ዶሮ ከላይ ሆና ብትሸና የትኛው ፍራሽ ነው የሚበሰብሰው?
ዶሮ ሲጀምር አይሸናም።
በጣም ነው የማመሰግነው። መልካም በዓል። ውድ የፕሮግራማችን ተከታታዮች፣ እስካሁን ስትከታተሉት የነበረው ይህ ግን ለምን የተሰኘው ፕሮግራማችንን ነበር። በፕሮግራማችን እንደተዝናናችሁና ቁም ነገር እንደጨበጣችሁ ተስፋ እያደረግን በቀጣይ ፕሮግራማችን እስክንገናኝ ድረስ የምንሰናበታችሁ እኔ ምስክር ጌታነና
እኔ አርነት አብርሃም ከወዲሁ እንሰናበታችኋለን።
መልካም በዓል።
እናመሰግናለን።
Thank